ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት የዩቲዩብ ገጻችን ለእናንተ ውድ አድማጮቻችን በዚህ ሰዓት ብትሰሟቸው ብለን መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራንችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like አድርጋችሁን ጀምሮ አበረታቱን ውድ ቤተሰቦቻችን። ሀሳብ አስተያየታችሁን ደግሞ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን እንደተለመደው ለየት ለየት ያሉ ስፖርታዊ ጥንቅሮችና የዝውውር መስኮቱ ላይ ያሉ አዳዲስ ሁነቶች እንደዚሁ ለእናንተ ውድ አድማጮቻችን የምናጋራችሁ ይሆናል። ገና የፊርማ ወረቀት የእስክርቢቶም ቀለም ሳይደርቅ የስቴዲየሙን መግቢያና መውጫን በቅጡ ሳያቅ ከፈረመበት ክለብ ጋር የተጋጨው ተጫዋች መነጋገሪያ ሆኗል። ከዛ ውጪ በአውሮፓ ግዙፍ ክለቦች ባርሴሎና፣ ሪያል ማድሪድ ቤት ያገኘነው ትልቅ መረጃ አለ። የሳውዲ ፕሮ ሊግንም እናነሳለን። በአስገራሚ ሁኔታ ትኬት ተሸጦ ያለቀበት ውድድር ሆኗል። ከዛ ውጪ ውድ ቤተሰቦቻችን በአውሮፓ ግዙፍ ክለቦች ዛሬ የነበሩ ለየት ያሉ ሁነቶችንም ይዘናል። በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ የተጠናቀቁ ዝውውሮች አሉ። ከ Big Six ክለቦች ውጪ ያገኘናቸው ትልልቅ የዝውውር መረጃዎች አሉ፣ እናነሳቸዋለን እኚህን ዝውውሮች በቅደም ተከተል። ዛሬ በለንደን ጎዳናዎች ላይም ከባድ የተቃውሞ ሰልፍ ሲካሄድ ነበረ። ከምን ጋር በተያያዘ የሚለውን እናደርሳችኋለን። ወደ ትልቆቹ ስድስት ክለቦችም ስናመራ በማንቸስተር ሲቲ በኩል አንድ ተጫዋቻቸውን ለመሸጥ አልወሰኑም ተብሏል። የሲቲን መረጃ ስናነሳ ግን በፔፕ ጋርዲዮላ ምክትልነት አሰልጣኝነት ዘመን ቀጥሎ ማን አሰልጣኝ እንደሚሆን ይታወቃል እና ምናልባትም ቀጣዩ የፕሪሚየር ሊግ አሰልጣኝ የታወቀ ይመስላል ከሲቲ በኩል። በሲቲ በኩል ተጨማሪ የቡድን ዜናዎችን ለሲቲ ደጋፊዎች እንደዚሁ እያጋራናችሁ ቆይታ የምናደርግ ይሆናል። የቼልሲ አዲሱ ፈራሚ መነጋገሪያ ሆኗል። ESPN ነው መረጃውን ያጋራው። በእውነት እኔም ስመለከተው መረጃው አስገርሞኛል። ከዛ ውጭ ግን በቼልሲ በኩል ከአርሰናል ተጫዋች ለመንጠቅ ዛሬ ጥረት ጀምሯል። ለማሬስካ አነጋጋሪ መልእክታቸውን እንደዚሁ በቡድን ዜናችን አዲሱ አጥቂ ሊያም ዴላፕን በተመለከተ ኮል ፓልመር፣ ፔድሮ ኔቶን የመሳሰሉ መረጃዎች እናነሳለን። ተጨማሪ የዝውውር መረጃ እንደዚሁ ለቼልሲ ደጋፊዎች የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጡታላችሁ። ዛሬ ሊቨርፑል አነጋጋሪ ሁለት ነገሮችን አድርጓል። አንደኛው ኒውካስል ዩናይትድ ላይ የሰራው ስራ በጣም አነጋጋሪ ይሆናል ሊቨርፑል። በእርግጥ ሊቨርፑል ይሄንን ማድረጉ በበርካቶች ዘንድ ተገቢ ነው እየተባለ ይገኛል። ለመሆኑ ሊቨርፑል ምን አድርጎ ነው የኒውካስል ዩናይትድን አካሄድ እንግዲህ ለማጨናገፍ ያደረገው ጥረት ምንድን ነው? እንዴትስ ያለ ጉዳይ ነው? ታደምጡታላችሁ። ሌላው ግን የሊቨርፑል የዛሬ አነጋጋሪ ጉዳይ ከዩናይትድ አሰልጣኝ ሊነጥቅ ከጫፍ ደርሷል። በርከት ያሉ የዜና ምንጮች እንደውም አሰልጣኙን ነጥቋል እያሉ ነው ሊቨርፑል ከዩናይትድ። ለመሆኑ ማን ነው? እንዴትስ ያለ አሰልጣኝ ነው ከዩናይትድ ለመንጠቅ ከጫፍ የደረሱት? ለሊቨርፑል ደጋፊዎች ተጨማሪ መረጃዎችን ይዘናል። ሳሙኤል ሉከረስት የማንቸስተር ዩናይትድ የ9 ቁጥር ጉዳይን በተመለከተ አነጋጋሪ መረጃ ይዞ ወጥቷል። ማንቸስተር ዩናይትድ ሩበን አሞሪን አሰልጣኝ አድርጎ መሾሙ ትልቁ ስህተት የሚል አንድ ማስረጃ የሚያቀረበ ሰው አለ። ከዛ ውጪም በሲቲ ሳሉ የራይስን ዝውውር ውድቅ ያደረጉት ሰው አሁን ደግሞ በዩናይትድ ሌላ ዝውውር ውድቅ ሊያደርጉ ከጫፍ ደርሰዋል። ሰበር መረጃ ለዩናይትድ ደጋፊዎች ታደምጡታላችሁ። በአርሰናል በኩል ከሊቨርፑል ጋር ፉክክር ውስጥ በገቡበት ተጫዋች አርሰናል አሸናፊ ሊሆን ከጫፍ ደርሷል። ከዛ ውጪ በማይክል አርቴታ ጥረትና ተጽዕኖ ፈጣሪነት ስለፈረመው ተጫዋች፣ ከአርሰናል በውሰት ለማስፈረም ክለቦች ጥረት እያደረጉበት ስላለው ተጫዋች እና የአርሰናሉን አዲሱን sporting director ስራ በተለየ መንገድ አጠር ያለ ማብራሪያ በተለይም ስለ አንድሪያ ቤርታ ለአርሰናል ደጋፊዎች እናደርሳለን። እነኚህ ብቻ አይደሉም ውድ ቤተሰቦቻችን፣ በርከት ያሉ ስፖርታዊ ጥንቅሮችን በተጨማሪነትም ይዘናል። እንደ ሁሉ ጊዜው ከቆያችሁ ለየት ለየት ያሉ ስፖርታዊ መረጃዎችን እያደመጣችሁ ቆይታ የምታደርጉ ይሆናል። ግን እናንተ like አድርጉን፣ አበረታቱን። እጅግ አድርገን እናመሰግናለን። ከአነጋጋሪው መረጃን ጀምር። በድጋሚ መልካም ቆይታ ተመኘን። በቅርቡ ነበር ለፌነርባቼ ፊርማውን ያኖረው ዦዋን ዱራን በክለቡ የመጀመሪያ ልምምድ ክፍለ ጊዜ ላይ ሳይገኝ መቅረቱ ተገልጿል። የክለቡ ዋና አሰልጣኝ ጆዜ ሞሪኖ በበኩላቸው የተጫዋቹን አለመገኘት አክብሮት የጎደለው ስነ ምግባር ብለውታል። በቡድን ውስጥ ግልጽ ደንቦች አሉ ያሉት ጆዜ ሞሪኖ ሕጎችን የማያከብሩ ተጫዋቾች ካሉ ቅጣት ይጠብቃቸዋል፣ ወደዚህ ከመጣ እንነግረዋለን ብሏል። እሳቸውም በአሰልጣኝ ጆዜ ሞሪኖ የሚመራው ፌነርባቼ ዦዋን ዱራንን ለአንድ የውድድር ዓመት ደሞዙን ሸፍኖ በውሰት ውል ከአልናስር ማስፈረሙ ይታወቃል። ያውም ለአልናስር በቋሚ ዝውውር ከሄደ በኋላ 6 ወር ብቻ ነበረ ጨዋታ ያደረገው። ገና የስቴዲየሙን መግቢያና መውጫን በቅጡ ሳያውቀውም እስክሪብቶ የፈረመበት ቀለሙም ሳይደርቅ ከወረቀቱ ላይ ተጫዋቹ ቅጣት ይጠብቀዋል። ጆዜ ሞሪኒዮ አክብሮት የጎደለው ድርጊት ሲሉ ኮንነውታል። የባርሴሎና ግብ ጠባቂ ቁጥር አንድም ቁጥር ሁለትም አትሆንም ተብሏል በሃንሲ ፍሊክ አንድሪያ ቴር ስቴገን። ግብ ጠባቂው ግን እስከዚህ ሰዓት ድረስ ከአንድም ክለብ ጋር ውይይትም ድርድርም አላደረገም። ባርሴሎና በቀጥታ ክለቡን እንዲለቅ ይፈልጋል። ግብ ጠባቂው እስካሁን ፍላጎቱ መቆየት ነው። ቴርስቴገን በካሳም ለማሰናበት በባርሴሎና በኩል እቅድ እንደተያዘ ይታወቃል። ሞንዶ ዲፖርቲቮ የተጫዋቹ ቆይታ ጉዳይም የእግር ኳስ ሕይወቱም አሳሳቢ ሊሆን ይችላል። በተለይም በዚህ ክረምት የማይለቅ ከሆነ በባርሴሎና አንድም ጨዋታ ሳያደርግ ዓመቱም ሊጠናቀቅ ይችላል ብሏል። ፋብሪዚዮ ሮማኖም የሞንዶ ዲፖርቲቮን ዘገባ ዋቢ በማድረግ የተጫዋቹ ሁኔታ አሳሳቢ ሲል ገልጾታል። በዛሬው ዕለት 10 ቁጥር መለያን የተረከበው ላሚን ያማል ጋዜጣዊ መግለጫ ሰጥቶ ነበር። የተወሰነውን ቀደም ባለው መረጃችን አድርሰናችኋል። ተጨማሪውን እናደርሳችሁ። ከጋዜጠኞች ለአብነት ያክል የቀረበለት አንደኛው ለየት ያለ ጥያቄ ከትምህርት ቤት ፈተናና የአውሮፓ ዋንጫን የፍጻሜ ጨዋታ ከመጫወት የቱ ይከብዳል ተብሎ ጠይቆ ነበረ። ያው ቀላሉ የአውሮፓን ዋንጫ ማሸነፍ ነው። ያም ቀላል ይመስለኛል፣ ምክንያቱም አድርጌዋለሁ። ፈተና ግን እጅግ በጣም ከባድ ይመስለኛል ብሏል። በትምህርት ጉዳይ ላይ እዛው ባርሴሎና ቤት እንቆይና ፌራን ቶሬስ ባርሴሎናን እንደማይለቅ ተረጋግጧል። ውድ ቤተሰቦቻችን፣ ውሳኔው የተወሰነው ደግሞ በክለቡና በተጫዋቹም በተደረገ ውይይት ነው ተብሏል። በክለቡ በኩል ተጫዋቹን የማቆየት ፍላጎት ነበር። ተጫዋቹም በባርሴሎና መቆየት ይፈልጋል። የፕሪሚየር ሊግ ክለቦችን ጨምሮ በርከት ያሉ ክለቦች የፌራን ቶሬስ ፈላጊ እንደነበሩ ይታወቃል። ግን ተጫዋቹ በጋራ ስምምነት በባርሴሎና ይሄን ዓመት ቢያንስ እንደሚቀጥል 100% ተረጋግጧል። ፍራን ጋርሺያ ከሪያል ማድሪድ እንደሚለቅ ነው ማርካ ያስነበበው። ተጫዋቹ በቀጣይነት ክለቡን ይለቃል። በነገራችን ላይ ፍራን ጋርሺያ እና ጎንዛሎ ጋርሺያ ፍጹም የተለያዩ ተጫዋች ናቸው። ፍራን ጋርሺያ ተከላካይ ሲሆን ጎንዛሎ ጋርሺያ አጥቂ ሆኖ የሰሞኑ ክስተት ነው። ስለዚህ የሚለቀው ፍራን ጋርሺያ ተከላካዩ ነው፣ የግራ መስመር ተከላካዩ። የፍራን ጋርሺያ የሪያል ማድሪድን መልቀቅ በተመለከተ ማርካም የመልቀቁ ነገር አሁን እጅግ ከፍ ያለ ነው ብሏል። በቦታው ላይ አልቫሮ ካሬርስ፣ ፌርላንድ ሜንዲ፣ አሁን እሱ ራሱ ደግሞ ፍራን ጋርሺያ አለና በቦታው ላይ መቀጠሉ ነገር ጥያቄ ምልክት ውስጥ ከወደቀ በኋላ በዚህ ክረምት ሊለቅ እንደሚችል ነው ማርካ ያረጋገጠው። ኢንተር ማያሚ የመጨረሻ ስራዎችን እየሰራ ይገኛል። ሮድሪጎ ዲ ፓኦልን ከአትሌቲኮ ማድሪድ ለማስፈረም አብዛኛው የቀረበው ጥያቄዎች በሙሉ ተቀባይነት አግኝቷል፣ ፕሮፖዛሉ ማለት ነው። በዚህም የመጨረሻ ስራዎች እየተሰሩ ይገኛሉ። በሁለቱ አካላት መካከል የነበረው ውይይት ባለፈው ሳምንት በስኬት ከተጠናቀቀ በኋላ በዚህ ሳምንት መጨረሻ ደግሞ ዝውውሩን ለመጨረስ ከስምምነት ደርሷል። በተደረገውም ስምምነት መሰረት የ4 ዓመት ኮንትራት ሮድሪጎ ዲፓኦል በኢንተር ሚያሚ የሚፈርም ይሆናል። የሕክምና ምርመራና የወረቀት ስራዎች እንደተጠናቀቁም እንግዲህ በሰበር መረጃውን ዳግም ወደ እናንተ የምናደርሳችሁ ይሆናል። ከአትሌቲኮ ማድሪድ ወደ ኢንተር ማያሚ ጉዞ ያደርጋል። የሳውዲ ፕሮ ሊግ ዘንድሮም በተጠናቀቀ ውድድር ዓመት ማለት ነው ትኩረት ከሳቡ ሊጎች ውስጥ አንዱ እንደነበረ አይዘነጋም። የዘንድሮ የሳውዲ አረቢያ ሱፐር ካፕ ውድድር ደግሞ በአራት ክለቦች መካከል በቻይና ሆንግ ኮንግ እንደሚካሄድ ከዚህ በፊት ይፋ ተደርጓል። አሁን ላይ በሆንግ ኮንግ የሚካሄዱት የሳውዲ አረቢያ ሱፐር ካፕ ሁሉም ጨዋታዎች የስቴዲየም መግቢያ ትኬቶች ተሽጠው መጠናቀቃቸው ይፋ ተደርጓል። በውድድሩ አልናስር፣ አልሂላል፣ አልኢቲሃድ እና አልቃዳሻ የሚካፈሉ ሲሆን ጨዋታዎቹ 40 ሺህ ተመልካች በሚይዘው ሆንግ ኮንግ ስቴዲየም ይካሄዳሉ። ይሁን እንጂ አልሂላል በውድድሩ ላይካፈል እንደሚችል የተገለጸ ሲሆን በምትኩ አልአህሊን ለመተካት መታሰቡ ነው ይፋ እየተደረገ የሚገኘው። ጨዋታ መርሃ ግብሩ አልናስር ከአልኢቲሃድ አሸናፊ ለፍጻሜ፣ አልሂላል ከአልቃዳሲያ አሸናፊ ለፍጻሜ ደርሳል። የሳውዲ አረቢያ ሱፐር ካፕ ውድድር ከነሐሴ 13 እስከ ነሐሴ 17 2017 ዓ.ም በኢትዮጵያን የቀን አቆጣጠር መሰረት እንደዚሁ የሚካሄድ ይሆናል። ትላንት ኬቨን ደብሮይና ከ25 ዓመት በኋላም ተሰቅላ የነበረችውን የዲያጎ አርማንዶ ማራዶናን 10 ቁጥር መለያ በናፖሊ በልምምድ ማዕከል ለብሶ ከታየ በኋላ ጉዳዩ አነጋጋሪ ነበረ። አሁን ለናፖሊ ቅርብ የሆኑ ምንጮች ጉዳዩን ከመረመሩ በኋላ በልምምድ ላይ የተለበሰ 10 ቁጥር መለያ እንጂ የዲያጎ አርማንዶ ማራዶናም መለያ ከተሰቀለበት እንደማይወርድ አረጋግጠው በቀጣይ ውድድር ዓመት ኬቨን ደብሮይና በናፖሊ ቤት 11 ቁጥር መለያን እንደሚለብስ አረጋግጠዋል። ተጫዋቹም በልምምድ ላይ የለበሰው ቁጥር እንግዲህ ነበር። በተለይም ተጫዋቾች ለክብራቸው ሲባል መለያቸው ከተሰቀለ በኋላ እንደማይለበስ ይታወቃል። ይህ ነገር በሊቨርፑል በኩል ከሰሞኑ ሕይወቱ ባለፈው ዲዬጎ ጆታ ምክንያት 20 ቁጥር መለያም አይደለም በዋናው ቡድን በሴቶቹና በሌሎች አካዳሚ ቡድኖችም እንደተሰቀለ ይታወቃል። ናፖሊ ደግሞ ለዲዬጎ አርማንዶ ማራዶና ሲሉ ነበር ይህንን መለያ ሰቅለውት የነበረው። ለማንኛውም በ11 ቁጥር መለያ ኬቨን ደብሮይነ ቀጣይ ዓመት እንመለከተዋለን። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ውድ ቤተሰቦቻችን like፣ subscribe፣ share ማድረግ እንዳይረሳ። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ መልካም ቆይታ ተመኘን። በርንማውዝ የ25 ዓመቱን ግብ ጠባቂ ፒትሮቪችን ከቼልሲ ማስፈረማቸውን ይፋ አድርገዋል። ሰማዮቹ ሰርቢያዊን ግብ ጠባቂ ፒትሮቪችን በ25 ሚሊዮን ፓውንድ ለበርንማውዝ መሸጣቸውም ተረጋግጧል። በርንማውዝ የኬፓ አሪዛባላጋን መልቀቅ ተከትሎ ለቡድኑ ቁጥር አንድ ግብ ጠባቂ ሲፈልግ ከዛው ኬፓ አሪዛባላጋን ካመጣበት ክለብ ቼልሲ ነው ይሄንንም ግብ ጠባቂ ያስፈረመው። ባለፈው ዓመት በውሰት በስትራስቡርግ ያሳለፈው ፒትሮቪች ቼልሲን አሁን ላይ በቋሚነት ለቋል ማለት ነው። ኬፓም የቼልሲ ተጫዋች ነበር። ለበርንማውዝ አምና አገለገለ። ዘንድሮም ጀምሮ ለሚቀጥሉት ዓመታት የሚያገለግላቸው ግብ ጠባቂ ከዛው ከቼልሲ ነው በርንማውዞች የወሰዱት። አዲስ አዳጊው ክለብ ሰንደርላንድ ስዊዘርላንድ አማካይ ግራኒት ዣካን ከባየር ሌቨርኩሰን ለማስፈረም ጥረቱን አጠናክሮ ቀጥሏል። የ32 ዓመቱ የቀድሞ የአርሰናል አማካይ ግራኒት ዣካ ከሳውዲ አረቢያ ክለብም ጥያቄ እንደቀረበለት ነግረናችሁ ነበር። ባለፉት 2 ዓመታት በባየር ሌቨርኩሰን ያሳለፈው ተጫዋቹ ለክለቡ 99 ጨዋታን ሲያደርግ ለቡድኑ በቡንደስሊጋ እንዲያሸንፍ ትልቁ ሚና ተወጥቷል። በዝውውር መስኮቱ የነቃ ተሳትፎ በማድረግ ላይ የሚገኘው አዳጊው ሰንደርላንድ እስካሁን ስድስት ተጫዋቾችን አስፈርሟል። ሰባተኛው ተጫዋች ደግሞ ግራኒት ዣካ እንዲሆንላቸው ይፈልጋሉ። የፕሪሚየር ሊግ ልምድ አለው። ሰንደርላንድ የመጀመሪያ ዓላማቸው በሚቀጥለው የውድድር ዓመት በፕሪሚየር ሊጉ መቆየት ነው። ለዛ ደግሞ ልምድ ያላቸው ተጫዋቾች እያመጡ ይገኛሉ። ሰባተኛው ፈራሚ የቀድሞ የአርሰናል ግራኒት ዣካ ይሆን ዘንድ ይህን ተጫዋች ለማስፈረም የሚደረገውን ጥረት አጠናክረው መቀጠላቸውን አትሌቲክ አረጋግጧል። የአስቶን ቪላው የፊት መስመር አጥቂ በኒውካስል ዩናይትድ ዝርዝር ውስጥ ተገኝቷል። ኒውካስል ዛሬ በሊቨርፑል ትልቅ ስራን የተሰራበት፣ በእርግጥ በሊቨርፑል መረጃ እንመለስበታለን። ያለ ምክንያት አይደለም ይህንንም ተጫዋች በዝርዝራቸው ውስጥ የያዙት። የአስቶን ቪላ ፍላጎት ግልጽ ነው፣ 60 ሚሊዮን ፓውንድ ነው። ኒውካስል ዩናይትድ እስካሁን ምንም አይነት ድርድር አላደረገም፣ ግን በዝርዝር ውስጥ መካተቱ ተረጋግጧል። ይህን ተጫዋች ለማምጣት በርካታ ክለቦች ወደ ክለቦቻቸው ለማምጣት በርካታ ክለቦች ፍላጎት አላቸው። ከሰሞኑ ዩናይትድም ስሙ ሲያያዝ እንደነበረ አይዘነጋም። አሁን አስቶን ቪላዎች በዝርዝራቸው ውስጥ አካተውታል። ዛሬ በለንደን ጎዳኖች ላይም ከባድ የሚባል የተቃውሞ ሰልፍ ነበረ። ጉዳዩ ደግሞ የፓላስ ደጋፊዎች የአውሮፓ እግር ኳስ ማህበር ላይ የከፈቱት ተቃውሞ ነው። ይሄም ክሪስታል ፓላስ ከኤሮፕ ሊግ ወደ ኮንፈረንስ ሊግ እንዲወርድ መደረጉና በአንድ ባለሀብት ስር የተያዙ ክለቦች በአንድ የአውሮፓ መድረክ ውድድር ላይ አይሳተፉም በሚል ነው። ይህ ሕግ ይቀየርልን በሚል ክሪስታል ፓላሶች መሬት አንቀጥቅጥ ሰልፍ ዛሬ በለንደን ጎዳናዎች ላይ በሴልኸርስት ፓርክ ስቴዲየም ዙሪያም ሲያካሂዱ ነበረ። የአውሮፓ እግር ኳስ ማህበር ለፓላስ ብሎ ይሄንን ነገር ይቀይረዋል የሚለው በቀጣይ ይጠበቃል። ግን ፓላሶች ዛሬ ከበድ ያለ ተቃውሟቸውን ሲያሰሙ ነው የዋሉት። ማንቸስተር ሲቲዎች በርከት ያሉ ወጣት ተጫዋቾች አሏቸው። ግን ደግሞ በቡድን ውስጥ ፔፕ ጋርዲዮላ አብዛኞቹን ወጣት ተጫዋቾች ያደንቃሉ። ተጫዋቾቹ ደግሞ የመጫወቻ ደቂቃን ይፈልጋሉ። ኒኮ ኦሪኤል አንደኛው በሲቲ ቤት ቆይታው ጥያቄ ምልክት ውስጥ የገባ ነበረ። አሁን ታይም ስፖርት ይዞት በወጣው መረጃ መሰረት በማንቸስተር ሲቲ እና በፔፕ ጋርዲዮላ በኩል ይሄን የ20 ዓመት ወጣት ተጫዋች የመሸጥ ምንም አይነት ፍላጎት የላቸውም። ስለሆነም ፔፕ ጋርዲዮላ የቀጣይ የቡድኔ ዋና እቅድ አካል ነው በሚል ተጫዋቹን እንደማይሸጡት አረጋግጠዋል። በማንቸስተር ሲቲ በኩል እንግዲህ እንደ ኦማሪ ሃችሰን ያለን ተጫዋች አጥተዋል። አስደናቂ ብቃቱን እያሳየ ነው። ፓልመርን ለቼልሲ የሰጠው ሲቲ እንደሆነ አይዘነጋም። አሁን እንደዚህ አይነት ወጣት ተጫዋቾችን ድጋሜ ማጣት አይፈልግም። ኒኮ ኦሪኤልም በፔፕ ጋርዲዮላም በሲቲ እቅድ ውስጥ ያለ ተጫዋች ስለሆነ ክለቡን እንደማይለቅ ተረጋግጧል። የፔፕ ጋርዲዮላ ምክትል መሆን በቀጣይ ዓመት ምንም ጥርጥር የለውም አንድ ትልቅ ቡድንን መረከብ ነው። ለአብነት ያክል አሰልጣኝ ሚኬል አርቴታ የዛሬ 6 እና 7 ዓመት በፊት የፔፕ ጋርዲዮላ ምክትል ነበሩ። አሁን አርሰናልን ይዘው ለዋንጫም ቅርብ ሆነዋል። ሌላኛው በ2025 ብቻ በዚህ ዓመት በገባ ገና በ6 ወር ባልሞላ ጊዜ ውስጥ አሰልጣኝ ኤንዞ ማሬስካ ከፔፕ ጋርዲዮላ ምክትልነት ተነስተው የኮንፈረንስ ሊግ ዋንጫን አነሱ። አይግረማችሁ ብለው የዓለም ሻምፒዮንም ሆነዋል። አሁን የዓለም ሻምፒዮኑ ቼልሲ ነው። እኚህም አሰልጣኝ ማሬስካ በፔፕ ጋርዲዮላ ስር የነበሩ ናቸው። አሁን ተረኛው ኮሎ ቱሬ ሆኗል። ምንም ጥርጥር የለውም። አንድ የፕሪሚየር ሊግ ክለብ ሊያስብበት ይገባል ማለት ነው። በቀጣይ ኮሎ ቱሬን የግሉ ስለማድረግ መረጃውን ከቲኤንቲ ስፖርት ላይ ነው ያገኘነው። አንድ በጣም አነጋጋሪ መረጃ ለቼልሲ ደጋፊዎች አድርሰን የቼልሲ መረጃ እንጀምር። እንደሚታወቀው ዦዋ ፔድሮ የቼልሲ ንብረት በሆነ ገና በ2 ሳምንት ጊዜ ውስጥ የዓለም ክለቦች ሻምፒዮን እንደሆነ ይታወቃል። ያውም ሶስት ግቦችንም በማስቆጠር ውድድሩ ላይ የራሱን አሻራ አሳርፏል። ብታምኑም ባታምኑም ይህ ተጫዋች የቼልሲን መልበሻ ክፍል እንኳን አያውቀውም። ምክንያቱም በቀጥታ ወደ አሜሪካ ሄዶ ነው የሕክምና ምርመራውን አድርጎ በዛው የተቀላቀለው። የ training ማዕከሉን እንኳን አያውቀውም። ምክንያቱም ለቼልሲ አልተጫወተም፣ በቼልሲም training አልሰራም። እጅግ በጣም አነጋጋሪ ነው። አንድ የቼልሲ ደጋፊ በማህበራዊ ትስስር ገጽ እስቲ አጣሩልኝ ብሎ ነው በጥያቄ መልክ ያነሳው። እንደውም ESPN ይህ በጣም ጥሩ ጥያቄ ነው ብሏል። ይህም እንግዲህ ጥያቄ ያነሳው የ training ማዕከልን ሳያቅ፣ የስቴዲየምን መግቢያና መውጫ ሳያቅ ለአንድ ክለብ ዋንጫ ያነሳ ሌላ ተጫዋች ካለ ንገሩኝ ሲል ነው መልእክቱን ያጋራው። ESPN ም ለእግር ኳስ አፍቃሪያን እንደዚህ የምታውቁት ተጫዋች ካለ ብሎ አጋርቷል። እኛም ለቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን ጥያቄውን አጋራን። ማሬስካ ለማሸነፍ talent ብቻ በቂ አይደለም፣ መስዋዕትነት ያስፈልጋል፣ አብሮነት ያስፈልጋል፣ game ን plan ያስፈልጋል፣ የጨዋታ እቅድ ያስፈልጋል። እንደገና ደግሞ ምርጥ ምርጥ ተጫዋቾች ያስፈልጉሃል። ዋንጫ ለማሸነፍ talent ብቻውን በቂ አይደለም ብለዋል። እሳቸው የዓለም ሻምፒዮን የሆነ ቡድን አላቸው። የክለቦች የዓለም ዋንጫ አሸናፊ እንደሆነ ይታወቃል ቡድናቸው። እናም dribble ማድረግ የሚችል ተጫዋች ብቻ መሰብሰብ የዋንጫ ባለቤት አያደርግም። መስዋዕትነት የሚከፍሉ 11 ተጫዋቾች ሜዳ ላይ ያስፈልጋሉ ብሏል። የቼልሲ ቡድን ግን እንዴት አገኛችሁት? ምናልባት የቼልሲ ቡድን በዚህ ሰዓት ሻምፒዮን መሆኑ አነጋጋሪ የሚያደርገው አንደኛ ነገር ገና በግንባታ ላይ ያለ ቡድን ነው። አሰልጣኙ አዲስ ናቸው። ማለትም ገና አንድ ዓመታቸው ነው። ቡድን እየገነቡ ነው። አዲስ ተጫዋች ነው አብዛኛው በቼልሲ ቤት ውስጥ። ምናልባት ሪስ ጄምስን እንደዚህ ልናነሳ እንችላለን፣ በተወሰነ መንገድ ከቡድኑ ጋር ረጅም ዓመት የቆየ። ከዛ ውጭ አብዛኛው ከአጥቂም እስከ ግብ ጠባቂም አዲስ ነው። ግን እሳቸው ቡድናቸው ዋንጫ አንስቷል። ለማንኛውም የማሬስካንም ምልከታ ተመልክታችሁ የግል ሀሳባችሁን አጋሩን። ቼልሲዎች ወደ ዝውውሩ ገብተዋል። ኢብሪቼ ኢዜን ከአርሰናል ለመንጠቅ ማለት ነው። ቼልሲዎች ከሰሞኑ ኖኒ ማዱኬን በአርሰናል ተነጥቀዋል። ታዲያ እሱ ተተኪ ለማድረግ ሌላ በአርሰናል የሚፈለግ ተጫዋች ተመልክተዋል። ኢብሪቼ ኢዜ። ኢዜ ልቡ ያለው አርሰናል ጋር ነው። አርሰናል ደግሞ ይሄን ተጫዋች ለማስፈረም ካቀደው እቅድ ውስጥ አንደኛው የዝውውር መስኮቱ ሊዘጋ ሲል አካባቢ ማስፈረም ነው። ምክንያቱም የውል ማፍረሻውን እንዲቀንስ ነው ፓላስ። በመሃል ግን የቼልሲ መግባት ለአርሰናል ፈተና ሊሆንበት ይችላል። ቼልሲዎች አሁን የኖኒ ማዱዌኬ ተተኪ ለማድረግ ከያዟቸው ዝርዝሮች ውስጥ የኢብሪቼ ኢዜ ስም ተገኝቶበታል። ምናልባት በቀጣይ ጥረት ያደርጋል፣ እንቅስቃሴ ያደርጋል ቼልሲ የሚለውን ደግሞ ተከታትለን የምናጋራችሁ ይሆናል። ኮል ፓልመር በቼልሲ እግር ኳስ ታሪክ ስምንተኛው ከፍተኛ የግብ አስተዋጽኦ ያለው ተጫዋች ነው። ገና በ97 ጨዋታ 72 የግብ አስተዋጽኦ አለው። ግብ ሲደመር assist ማለት ነው። ቀዳሚ ተጫዋች ፍራንክ ላምፓርድ ሁለተኛ፣ ዲዲየር ድሮግባ ሶስተኛ፣ ታብሊንግ አራተኛ፣ ዶግዥን የቀድሞ ተጫዋች ነው አምስተኛ፣ ሃንስል ቢን ስድስተኛ፣ ኤዲን ሃዛርድ ሰባተኛ፣ ጉድፈንሰን ስምንተኛ፣ ኮል ፓልመር ሆኗል። ዘጠነኛ ዊሊያን፣ 10ኛ ሴስክ ፋብሬጋስ እያለ ይቀጥላል። ገና ፓልመር 97 ጨዋታን ያደረገው ምናልባትም በቀጣይ በቼልሲ እግር ኳስ ታሪክ ውስጥ ከፍተኛው ግብ አስቆጣሪ ዓለም ከፍተኛው የግብ አስተዋጽኦ ያለው ተጫዋች መሆን ይችላል። በክለቦች ዓለም ዋንጫ ዳግም አንሰራርቷል። ኮል ፓልመር ራሱን በደንብ ያሳየ ይመስላል። ቀጣይ ዓመት ከአዲሶቹ ተጫዋች ጋር ደግሞ እንዴት ያለ ጥምረት ይኖረዋል የሚለው ደግሞ በትልቁ የሚጠበቅ ይሆናል። ፔድሮ ኔቶም ባለፉት 3 ወር ባልሞላ ጊዜ ውስጥ almost ወደ 2 ወር ገደማ አካባቢ ኮንፈረንስ ሊግን ከቼልሲ ጋር፣ ከዛ ከሀገሩ ፖርቱጋል ጋር የዩኤፋ ኔሽንስ ሊግን አሳካ። አሁን ደግሞ ከክለቡ ጋር ከቼልሲ ማለት ነው የዓለም ክለቦችን ዋንጫ አሳካ። ፔድሮ ኔቶ በ2 ወር ጊዜ ውስጥ ሶስት ያውም ግዙፍ ግዙፍ ዋንጫዎችን አሳክቷል። ብዙ ያልተዘመረለት ግን ሌላኛው የቼልሲ እጅግ በጣም ቁልፉም ተጫዋች ይመስላል።
የቼልሲው የፊት መስመር ተጫዋች ሊያም ዴላፕ ቡድናቸው በቀጣይ ለተጨማሪ ዋንጫዎች መፋለም እንዳለበት ተናግሯል። ከሰማዮቹ ጋር የክለቦች ዓለም ዋንጫን ያሳካው ሊያም ዴላፕ ለእኔ መልካም አጀማመር ሆኖልኛል ብሏል። አክሎም በቀጣይ ውድድር ዓመት ጥረት ማድረጋችንን መቀጠል አለብን፣ ለዚህ የተለየ ክለብም ተጨማሪ ዋንጫዎችን ማምጣት አለብን ሲል ተደምጧል። በቀጣይ ውድድር ዓመት 9 ቁጥር መለያን ለብሶም በሚያውቀው ፕሪሚየር ሊግ በሚያውቀው አሰልጣኝ ማሬስካ ስር ለአዲሱ ክለቡ ቼልሲ የሚፋለም ይሆናል። በዚህ ተጫዋች ዙሪያም በቀጣይ ውድድር ዓመት በትልቁ ይጠበቃል። እሱም ለቀጣይ ውድድር ዓመት ከቼልሲ ጋር ለትልቅ ዋንጫ እንፋለማለን ሲል ተደምጧል። ናፖሊዎች ከፕሪሚየር ሊግ ተጫዋች ማስፈረምን ይሁነኝ ብለው ተያይዘውታል። አሁን ደግሞ ምልከታቸው ያለው ቼልሲ ቤት ነው። ትሬቮ ቻሎባን ከቼልሲ ለመውሰድ ፍላጎት አላቸው ተብሏል። ተጫዋቹ ከቼልሲ ጋር የመቀጠሉ ነገር እርግጥ አይደለም። በሂሳብ ደረጃ እስካሁን ያቀረቡት ነገር የለም። ምናልባት ቼልሲዎች ተከላካይን ይፈልጋሉ። እናም ተከላካይን ካገኙ በኋላ የዚህ ተጫዋች ጉዳይ ላይ እልባት ይሰጣሉ ተብሎ ይታሰባል። ቼልሲ የማርክ ጉዌም አድናቂ እንደሆነ ይታወቃል። የፓላሱ ተከላካይ ትሬቮ ቻሎባ ስለ ቆይታው 100% እርግጥ አለመሆንና ቼልሲ ደግሞ ሌላ ተከላካይ ካመጣ በቦታው ላይ ለቋል በሚል ናፖሊዎች ተጫዋቹን በዝርዝራቸው ውስጥ አካተውታል። ሊቨርፑል ቤት እንሂድ ውድ ቤተሰቦቻችን። ጀርመናዊ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ፍሎሪያን ቬርዝ በሊቨርፑል እንደሚሳካለት 100% እርግጠኛ ነኝ ብለዋል። ፕሪሚየር ሊግ ያሸነፈ ቡድን ማጠናከር በጣም ከባድ ነው ያሉት የርገን ክሎፕ ነገር ግን ሊቨርፑል አድርጎታል ሲሉ ተደምጠዋል። ፍሎሪያን ቬርዝ ሊቨርፑልን መቀላቀሉ የተለየ ይሆናል ያሉት ክሎፕ አክለውም እንደሚሳካለት 100% እርግጠኛ ነኝ ብለዋል። እሱ አስደናቂ ተሰጥኦ አለው፣ በሊቨርፑል መለያ ሲጫወት ለመመልከትም ጓጉቻለሁ ብለዋል። እሳቸው እንዳሉት ከሆነ ብዙ ጊዜ የአሸናፊ ቡድንን ማጠናከር ከባድ ነው፣ ግን የቀድሞ ክለቤ ሊቨርፑል ራሱን እያጠናከረ ባለበት መንገድ እጅግ በጣም ደስተኛ ነኝ ብለዋል። ቀደም ባለው መረጃችንም ነግረናችሁ ነበረ። ሊቨርፑል የአምና ሻምፒዮን አይመስልም። ራሱን እያደራጀና እያጠናከረ ያለበት መንገድ በውድ ተጫዋች ስላስፈረመ ሳይሆን የሚፈርሙት ተጫዋቾች በራሳቸው ብቃት ደረጃቸውና ያሉበት የጥራት ሁኔታ፣ ከክለቦቻቸው ጋር ያሳለፉትን ዓመት ቁጥሮች፣ በርካታ ነገሮች የሚገልጹት ሊቨርፑል ደካማ ዓመት አሳልፎ ራሱን ለማሻሻል የሚያስፈርም እንጂ የአምና ሻምፒዮን ሆኖ ዳግም ሻምፒዮንነቱን ለማስጠበቅ አይመስልም። እጅግ በጣም ጠንካራ ቡድን ሆኖ ስለመመለሱ ምንም ጥያቄ ያለው አይመስልም። ያንን ያሉት ደግሞ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ናቸው። የመርሳይዱ ክለብ ሊቨርፑል በሁጎ ኤኪቲኬ ዝውውር ዙሪያ የጀርመኑን ክለብ አይንትራክት ፍራንክፈርትን ማነጋገራቸው የዛሬው አነጋጋሪው መረጃ ነው። አነጋጋሪ የሆነበት ምክንያት የኒውካስል ዩናይትዱን የፊት መስመር አጥቂ ኢሳክን ባነጋገሩ 12 ሰዓታት ውስጥ ነው ሁጎ ኤኪቲኬን የሚያነጋገሩት። እንደሚታወቀው ኒውካስል ዩናይትድ 75 ሚሊዮን ዩሮ የዝውውር ሂሳብ አቅርበው ለሁጎ ኤኪቲኬ በፍራንክፈርት በኩል ውድቅ ተደርጎባቸው ነበረ። አሁን የፕሪሚየር ሊጉ አሸናፊ ሊቨርፑል የፊት መስመሩን ለማጠናከር ወደ ሁለት ቁጥር ምርጫው ሁጎ ኤኪቲኬም አዙሮ ፊቱን ንግግር ጀምሯል። ሊቨርፑል ኒውካስል ዩናይትዱን ኢሳክን ለማስፈረም 120 ሚሊዮን ፓውንድ ከበጀተ በኋላ ኒውካስልን ካነጋገረ ወዲያ የኒውካስልን ምላሽ ሳይጠብቅ ለምን ወደ ሁጎ ኤኪቲኬ ፊቱን አዞረ የሚለው ምላሹ ደግሞ እዚህ ጋር ነው የምታገኙት ውድ ቤተሰቦቻችን። ሊቨርፑል አንድ ነገር ስጋት ገብቶታል። ይህም ስጋት ኒውካስል ዩናይትድ ሁጎ ኤኪቲኬን ካሳመነና የግሉ ካደረገ በኋላ ላይ ኢሳክን አልሸጥም የማለት መብት አለውና ኢሳክን አልሸጥም ቢል ሊቨርፑል ሁለት ያጣ ይሆናል። ስለዚህ ሊቨርፑል ያለው ምርጫ ቁጥር አንድ ምርጫው ኢሳክን ካነጋገረ በኋላ ሁጎ ኤኪቲኬን ማነጋገር ነው። ኒውካስል ዩናይትድ ኢሳክን ሳይሸጥላቸው በፊት ሁጎ ኤኪቲኬን ከተስማማ ሊቨርፑሎች ሁጎ ኤኪቲኬን ከኒውካስል ለመንጠቅ ነው እቅድ ይዘው እየሰሩ ያሉት። ሁጎ ኤኪቲኬ በ48 ጨዋታ 22 ግብ፣ 12 assist፣ 34 የግብ ተሳትፎ እስከ 80 ሚሊዮን ፓውንድ የዝውውር ሂሳብ አለው። ኒውካስል ከሊቨርፑል ተፋጠዋል። የሊቨርፑልን አካሄድ ግን እንዴት አገኛችሁት? ኢሳክን ላለማጣት ሁጎ ኤኪቲኬ ቁጥር ሁለት ምርጫቸውን ዛሬ ንግግር ማድረጋቸው ትክክለኝነቱንስ እንዴት አገኛችሁት? በርካቶች በሊቨርፑል የማስፈረም ፖሊሲና ሁጎ ኤኪቲኬና ኢሳክን ሁለቱንም ላለማጣት የሄዱበትን መንገድ አስደናቂ ብለውታል። የመርሳይዱ ክለብ ሊቨርፑል በማንቸስተር ዩናይትድ አካዳሚ ትልቅ ቦታ የሚሰጠውን አሰልጣኝ ሲሞን ዊልስን ሊቀጥር መሆኑ ተረጋግጧል። ይህ አሰልጣኝ በቀጣይ በትልቁም የሩበን አሞሪም ቀኝ እጅ ሆነው ይሰራሉ ተብሎ ሲጠበቅ ነበረ። በሰር ጂም ራትክሊፍም በብዙ የተወደዱ፣ በማንቸስተር ዩናይትድ ቦርድም የተመሰገኑ ነበሩ። ሊቨርፑል ታዲያ የማንቸስተር ዩናይትድ አካዳሚ አሰልጣኝ ሲሞን ዊልስን የክለባቸው የ18 ዓመት በታች ቡድን አሰልጣኝ አድርጎ ለመሾም ነው። አሰልጣኙ ከ10 ዓመታት በኋላ ባለፈው የውድድር ዘመን ማብቂያ ሊቨርፑልን በለቀቁ አሰልጣኝ ብሪጅ ዊልኪንሰን ቦታ እንደሚተካ ተዘግበዋል። አሰልጣኝ ሲሞን ዊልስ ባለፈው የውድድር ዓመት የማንቸስተር ዩናይትድ ከ14 እስከ 15 ዓመት በታች ቡድን ሲመሩም ሩበን አሞሪም በበርካታ ጨዋታዎች ላይ ተገኝተው አሰልጣኙንም ሲያወድሱ ተጫዋቾችንም ሲያወድሱ ነበረ። አሁን ግን ዩናይትድ በብዙ የሚተማመንበት የአካዳሚ አሰልጣኙን በሊቨርፑል ሊነጠቅ ነው። ሳሙኤል ሉከረስት የሜን ስፖርት አምደኛ ነው። ዩናይትድ እና አጥቂን በተመለከተም በተለይም የኒኮላስ ጃክሰን የሰሞንኛን መረጃ በተመለከተ ሀሳቡን አጋርቷል። ማንቸስተር ዩናይትድ በገበያው ላይ አጥቂ እስካላስፈረመ ድረስ እና አጥቂ እንደሚፈልግ እስከታወቀ ድረስ ከክለቦች ይለቃሉ የተባሉ አጥቂዎች ሁሉ ስማቸው ከዩናይትድ ይያያዛል ብሏል። ማንቸስተር ዩናይትድ ከዚህ በኋላም ከቼልሲ ያልሰሩና የከሸፉ ተጫዋቾችን ይገዛል የሚል እምነት የለኝም ያለው ሳሙኤል ሉከረስት ገና ከብዙ አጥቂዎች ጋር ስሙ ሲያዝ ትሰሙታላችሁ ብሏል። ማንቸስተር ዩናይትድ የ9 ቁጥር አጥቂ ለማስፈረም ገበያው ላይ ነው ያለው ያለው ሳሙኤል ሉከረስት ነገር ግን 100% የተረጋገጠ ወደ ዩናይትድ ይመጣል የተባለ 9 ቁጥር አጥቂ የለም ብሏል። በማንቸስተር ዩናይትድ ቆይታውም 100% እርግጥም ባይሆን አሁን አሁን ከፈላጊ ክለቦች ማጣት አንጻር በዩናይትድ ቀጣዩንም ዓመት ያሳልፋል የተባለው ተጫዋች ራስመስ ሆይሉንድ እንዳለ ሆኖ ዩናይትድ ገበያው ላይ በአጥቂ ጉዳይ ላይ እልባት እስካልሰጠ ድረስ ከኒኮላስ ጃክሰን ብቻ ሳይሆን ከብዙ አጥቂዎች ጋር ስሙ ይያዛል ብለዋል። አመራሮቹ አሰልጣኝ ሩበን አሞሪምን መቅጠራቸው ትልቁ ጥፋታቸው ብሏል ማርክ ጎልድ ብሪጅ። የማንቸስተር ዩናይትድ ቀንደኛ ደጋፊ ነው። ቀደም ባለው መረጃችን ያቀረበውን የሰላ ትችት አድርሰናችሁ ነበር በዩናይትድ ላይ። ከዚህ የዩናይትድ ቀንደኛ ሰውና የሚዲያ ተጽዕኖ ፈጣሪ ሰው ደግሞ ሌላ የተነሳው ነጥብ ሩበን አሞሪም ላይ ነው። ቅጥሩ ልክ አይደለም፣ ስህተት ነው ብሏል። እሱ ያነሳውም የግል ምልከታው አለ። ምናልባት የዩናይትድ ደጋፊዎች ትጋሩት አትጋሩት አናቅም፣ ግን ትነግሩናላችሁ። አሞሪምን በጣም እወደዋለሁ፣ ትልቅ አሰልጣኝ ነው፣ ትልቅ አቅም ያለው ጎበዝ አሰልጣኝ ስለመሆኑ ጥያቄ አንስቼበት አላቅም ብሏል። ነገር ግን አመራሮቹ አሁን ላይ ይህንን አሰልጣኝ ማምጣታቸው ዋጋ አስከፍሏል ቡድኑን ብሏል። እንደ ምክንያት ያነሳው ነገር አለ። ሩበን አሞሪም አዲስ ቡድን መገንባት የሚፈልግ፣ የራሱ የሆነ አወቃቀር ያለው፣ አዲስ ቡድን ለመገንባት ደግሞ ስድስትና ሰባት ተጫዋቾች የሚያስፈልጉት ምርጥ አሰልጣኝ ነው። ዩናይትድ ይህን ያህል ተጫዋች እንደማያመጣለት እያወቀ፣ አሰልጣኙን ፍልስፍና እያወቀ እንዴት ያመጣዋል? ምናልባትም ይላል ማርክ ጎልድብሪጅ፣ ይህ አሰልጣኝ ለሲቲ ፈርሞ ቢሆን ኖሮ ሜዳውም ገንዘቡም ሁሉ ነገሩ በእጁ ላለው ሲቲ ምርጥ አሰልጣኝ ይሆን ነበር። ምክንያቱም የፈለገውን ተጫዋች ያመጣ ነበረ። ዩናይትድ ግን የፈለገውን ተጫዋች ላያመጣለት ነገር ሩበን አሞሪምን በተሳሳተ መንገድ አምጥቶታል ብሏል። ለዩናይትድ በዚህ ሰዓት የሚያስፈልገው አዲስ ቡድን የሚገነባ አሰልጣኝ ሳይሆን ነባሩን ቡድን ጠግኖና ጠጋግኖ ዩናይትድን ወደ ትልቅ ደረጃ መምራት የሚያስችልና በጊዜ ሂደት ደግሞ አቅም ሲፈጥር እንደ ሩበን አሞሪም ያለን አሰልጣኝ ማምጣት ነበር ተገቢው። ሩበን አሞሪም የመጡበት ሰዓትም ተገቢ አይደለም። ይህ ሩበን አሞሪንም ዩናይትድንም ዋጋ ያስከፈለ አሰራር ብሎ የሩበን አሞሪም ወደ ዩናይትድ መምጣት ቢዘገይም ስህተት ብሎታል። የግል ምልከታችሁን ዩናይትድያን አጋሩን። ብሬንትፎርድ የዩናይትድ ነገር ሆኖባቸውም እንግዲህ የገንዘብ ክፍያን ከፍ ማድረግ ፈልገው ነበረ። ነገር ግን አሁን ዩናይትድ ቤት እንደዚህ አይነት ስራ አይሰራም። ምክንያቱም ዩናይትድ አመራሮቹ ተቀይሯል። እንደ ከዚህ ቀደሙ የተጠየቀውን ሁሉ የማይከፍል ቡድን ሆኗል። ለሲቲ ተጫዋች ዝውውር የራሱ የሆነ break point አለው። ሲቲ ካስቀመጠው ገንዘብ በላይ ለተጫዋች አይከፍልም። ለአብነት ያክል ዴክላን ራይስ ዌስትሃም እያለ ሊያስፈርሙት ፈልገው 90 ሚሊዮን ዩሮ ነበር ያቀረቡት። ይህ የመቁረጫ ሂሳቡ ነበር። ዌስትሃም 100 ሚሊዮን ዩሮ ጠየቀም። ሲቲ ከዝውውሩ ሙሉ ለሙሉ እንዲወጣም ሆነ። በእርግጥ የአርሰናልም ጥረት ቀላል አይደለም። በእርግጥ በሲቲ በኩል ምናልባት ያን ሰዓት አርሰናል ባይኖር በዚህ ገንዘብ ያስፈርመው ነበረ። ሆኖ ኦማር ቤራዳ በዩናይትድ ቤት ይህን እያደረገ ያለ ይመስላል። ከተቀመጠው የዝውውር ገንዘብ በላይ ለብሪያን ምቤሞ አንከፍልም ብለዋል ማንቸስተር ዩናይትዶች። በዚህ ምክንያት ዘ ጋርዲያን ይዞት በወጣው መረጃ መሰረት ዩናይትድ ብሪያን ምቤሞን ለማስፈረም ከዩናይትድ ጥረት ጎን ለጎን የብሬንትፎርድም የቀረበላቸውን ገንዘብ የመቀበል ግዴታ ተፈጥሯል። ያም ማይሆን ከሆነ ዝውውሩ አደጋ ውስጥ ሊገባ ይችላል ብሏል። የተቋረጠ ነገር የለም፣ ግን ድርድሩ ማንቸስተር ዩናይትድም የመጨረሻ ባልነው ሂሳብ ላይ ይፈጸም እያሉ ነው። ብሬንትፎርዶች አጠቃላይ ፓኬጁ 70 ሚሊዮን ፓውንድ ይድረስልን እያሉ ነው። ዩናይትዶች ግን የለም ብለዋል። ድርድሩ በዚህ ላይ ነው የቀጠለው። ካልሆነ ግን የዚህ ተጫዋች ዝውውር ጉዳይ ጥያቄ ምልክት ውስጥ ነው ብሏል ዘጋርዲያን። አርሰናል የሳልፎርዱን የ17 ዓመት ታዳጊ አጥቂ ላይ ፍላጎት እንዳለውና ዝውውሩንም ለመጨረስ ከፍተኛ ስራ እየሰራ እንደሆነ ሳይመን ጆንስ አስነብቧል። በነገራችን ላይ ይህን ተጫዋች ለማስፈረም ከፍተኛ ጥረት ካደረጉ ክለቦች ውስጥ አንደኛው ሊቨርፑል ነበረ። በሊቨርፑልና በአርሰናል መካከል ረዘም ያለ ፉክክር ተደርጎ ነበረ። ግን በሂሳብ ጉዳይ አርሰናል በጣም የተሻለ ሆኖ መቅረቡን ተከትሎ ይህን የአካዳሚ ተጫዋች የግሉ ለማድረግ አሁን ከጫፍ ደርሷል። ይህን ተጫዋች ካስፈረሙ በኋላ አርሰናሎች በቀጥታ ለአካዳሚው ነው ማስፈረም የሚፈልጉት። በቀጣይ ራይትስን ለማምጣት አርሰናል በጣም የተሻለው ቦታ ላይ ተገኝቷል። አርሰናል በኑኖ ማዱኬ ዝውውር ደስተኛ ናቸው ተብሏል። በነገራችን ላይ ይህ ዝውውር ሙሉ ለሙሉ የተፈጸመው በማይክል አርቴታ ይሁንታ ብቻ ነው። ማይክል አርቴታም ለቡድኑ ቁልፍ ሚና ይሰጣሉ ብሎ ካሰባቸው ተጫዋቾች ውስጥ መልምሎ ያመጣው ይሄንን ነው። በነገራችን ላይም ቀደም ባለው መረጃችን ላይ አንስተነዋል። ከሰሞኑ ማይክል አርቴታ በፕሪሚየር ሊጉ ምርጥ የማጥቃት ቡድን ቼልሲ ነው ብለዋል። ከቆመ ኳስ ውጪ ቼልሲ በማጥቃቱ ምርጥ ነው ካሉ በኋላ ይሄን ባሉ በወራቶች ውስጥ ነው ከቼልሲ ተጫዋች እያስፈረሙ የሚገኙት። አጥቂ ኑኖ ማዱኬን፣ ግብ ጠባቂ ኬፓ አሪዛባላጋን። እናም በዝውውር ሂሳቡ እንግዲህ አጠቃላይ 48 ሚሊዮን ፓውንድ ቀጥታ፣ 4 ሚሊዮን ፓውንድ በጊዜ ሂደት የሚከፈል ነው። አርሰናሎች በተጫዋቹ ወደፊት ከሚያገኙትም ጠቀሜታ በላይ እንሽጠው ቢሉ ያዋጣናል ተብሎም ተገምግሞ የመጣ ነው። አብዛኛው ይህ ዝውውር ግን የተፈጸመው በማይክል አርቴታ ይሁንታ ነው። ተጫዋቹም የሕክምና ምርመራውን አጠናቆ ኮንትራቱን ፈርሟል። የቀረው ነገር ይፋ ትውውቅ ብቻ ነው። አርሰናል ሪስ ኔልሰንን በድጋሜ እንግዲህ ለመሸጥ ዝግጁ ነው። ነገር ግን ለአርሰናል የቀረበለት የግዢ ጥያቄ ሳይሆን የውሰት ውል ያውም ከፉልሃም ነው። ዝውውር ሁኔታው ገና አልተጠናቀቀም። ፉልሃም ሪስ ኔልሰንን በድጋሜ ከአርሰናል ለማስፈረም ጥያቄ ሲያቀርብ በዝውውር መሆኑ ግን በጣም አነጋጋሪ ነው። ኔልሰን ገና በአርሰናል ያልተጠናቀቀ የ2 ዓመት ኮንትራት አለው። አርሰናል በዚህ ዓመት አሊያም በቀጣይ ዓመት በቋሚነት መሸጥ ይችላል። የውሰት ውሉን ይፈቅዳል አይፈቅድም በሚል ጉዳይ ላይ ግን እስካሁን አርሰናል የሰጠው ምላሽ የለም። ፉልሃሞች ግን ዳግም ተጫዋቹን በውሰት ለሚቀጥለው አንድ ዓመት የግላቸው ማድረግ ይፈልጋሉ። ሪስ ኔልሰን በፓላስም ይፈለጋል። ተጫዋቹ ዋነኛ ፍላጎቱ ከአርሰናል ከወጣ በዛው በለንደን መቆየት እንደሆነ ይታወቃልና ፓላስም ፉልሃምም ጥረት እያደረጉ ነው። ፉልሃም ግን አምና የነበረበት ቡድን ነውና ዳግም ከአርሰናል በውሰት ለመውሰድ ፍላጎት አላቸው። አንድሪያ ቤርታም በአርሰናል ቤት በይፋ ስራቸውን ከጀመሩ ጥቂት ወራቶች ናቸው። ኬፓ አሪዛባላጋ፣ ዙቢሜንዲ፣ ክርስቲያን ኖርጋርድ፣ ማዱኬን ዝውውር አጠናቀዋል። በቀጣይ የሞሽኬራና የዮጌሬስክ ዝውውር ነው የሚቀራቸው። ሞስኬራ የሕክምና ምርመራውን አድርጓል። የዮጌሬስክ ደግሞ የቦነስ ክፍያን እየተደራደሩ ነው። የሉዊስ ስኬሊ፣ የጋብርኤል ማጋሌሽን፣ የኢታን ንዋኔሪን ኮንትራት አራዝመዋል። እስካሁን የአንድሪያ ቤርታን እንቅስቃሴ የማስፈረም ፖሊሲና ተጫዋች የማቆየትን ጥረት የአርሰናል ደጋፊዎች እንዴት አገኛችሁት? ከሳቸውስ መምጣት በኋላ ቡድኑ ከአምናም ከካቻምናም የዝውውር ፖሊሲው አንጻር እንዴት ይገመገማል? ምልከታችሁን የአርሰናል ደጋፊዎች በሀሳብ መስጫ ሳጥናችን ላይ ያስፍሩልን። እኛ ከቃል ስፖርት ዩቲዩብ ቻናል ይህን በመሰለ መንገድ መረጃውን ስላደረስናችሁ ከወደዳችሁን like አድርጉን። ለሀሳብ አስተያየታችሁ አመስግነናል። እንደዚሁ ቤተሰብ መሆን ካሻችሁ subscribe አድርጉን። ማለዳ 1 ሰዓት፣ ምሽት 2 ሰዓት ዘወትር ለእናንተ ውድ አድማጮቻችን መረጃ የምናደርስባቸው ሰዓቶች ናቸው። በቀጣይ እስክንገናኝ ሰናይ ጊዜ ይሆንላችሁ።